አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር አልሐምዱሊላህ። ውድ ቤተሰቦቼ ዛሬ እንግዲህ ይዤላችሁ የመጣሁት ምሳሌ ክፍል 51ና 52 ይሆናል ማለት ነው። እጅግ በጣም በሚገርም ሁኔታ እንግዲህ ቅድስቴ በብሩክ ምትክ ሁና ታስራለች እና በጣም የሚያሳዝነው ነገር ደግሞ እንግዲህ ማህሌት ዳጣዬን ይዛ እንግዲህ በጣም በቢላዋ እያስፈራራቻት ይገኛል። ማህሌት እንግዲህ ጭካኔዋ ጥግ አይደል? በጣም ይገርማል እኮ የማህሌት ጭካኔ። ይህ እንደምንም ብላ ከማህሌት እጅ አምልጣ እንግዲህ ልትወጣ ሀያ ስትል በጣም የምትፈራውና እጅግ በጣም በስሙ የሚከብዳት ዝናን ስታገኝ ደንግጣለች። ልትወጋኝ ነው ዝና፣ ልትወጋኝ ነው አላለችውም። እናም ደሜን መመለስ አለብኝ ስትል የምን ደም ነው የምን ደም ነው? ዝናን በራሱ ስታየው በጣም እኮ ነው የደነገጠችው። እንግዲህ ያን ማፍሰስ አለብኝ እንግዲህ ብድሬን መክፈል አለብኝ በማለት ማህሌት እንግዲህ ለማስፈራራት ትሞክራለች። ዳጣዬ እንግዲህ ልትገለኝ ነው፣ አረ ልትገለኝ ነው አስበኸዋል ስትለው እንግዲህ ሰው ሰውን አይገልም እባክሽ ተያት ይላታል። ዳጣዬ እንግዲህ የፈራችው ዝናን ትንሽ ጥሩ መልስ ሲመልስላት ግራ ተጋብታለች። ዳጣዬ እንግዲህ ልክ እንደ ፈጣሪ የምትፈራችው ዝናና ማህሌት እቅፍ ውስጥ ገብታ እባካችሁ በእናታችሁ ልቀቁኝ ይደብራል ትላለች። አንተ ቤት ስመጣ እንዴት ደስ እንደሚለኝ አትቅም እንዴ ትላለች የፍርሃትን። ማህሌት ደግሞ የትና የት እንዳሉ በደንብ ታውቃለች። የተናገር እንዳትፋታት አላለችም። ማህሌት ነች እንግዲህ እዚህ ቀለበት ውስጥ ያስገባች ዳጣዬ ምን እላለሁ፣ ትዕግስቱን ይስጥሽ ነው። ብሩክና ሞገስ ለጠን ሳያማክሩ ምንም አይነት ነገር እንደማይሰሩ አውቃለሁ። ስለዚህ በደንብ አግተህ ያዛት፣ ታውቃለች፣ ሚስጥሩን ትናገር በማለት ማህሌት እንግዲህ ዳጣን አሳልፋ ለዝና ትሰጧለች። ዝና ደግሞ እንግዲህ በምን እንደምትፈራው እንዴት እንደሆነ ይታወቅ የለ ዳጣ ሀቁን ነው ፈልገው ሀቁን ተናገሪ እያላት እያለ እንግዲህ እሷ በጭንቀት ተውጣለች። ብሩክና ሞገሴ ደግሞ እዚህ እያወሩ ነው። ዳጣን እንግዲህ እያወሩ ያለ ሉላን አሁን ካጣኋት ድጋሚ እሷን ማግኘት እንደማልችል ነግራኛለች አስጠንቅቃ እና ሉላን አሳልፌ አልሰጣትም ይላል ሞገሴ። ብሩኬ ምን ላድርግ አንተም ጓደኛዬ ሉላም በማንም የማልተካት የህይወት አጋሬ ፍቅሬ ነች። ስለዚህ ምን ላድርግ አንድ ጊዜ ለዝና እንመልሳትና ከዛ ለድጋሚው አንተ ይዛት እንዲጠፋ እናደርጋለን ይለዋል። ድጋሚ አታገኘኝም ከዝና ጋር ከሄድኩ፣ ለዚህም አሁኑ ታደገኝ ብላኛለች። ግን ምን ላደርጋት አስበዋል? ምን ልወስን? በማለት ሞገሴ እጅግ በጣም ግራ ተጋብቷል። ብሩክ ደግሞ እባክህ ሞገስ ስልክ እየጠበቅኩ ነው ይለዋል። እንግዲህ ሞገስ ትንሽ ላስብበት ልውጣና በማለት እንግዲህ ላጥ ብሎ ከጭንቀቱ ይወጣል ሞገስ። ብሩክ ደግሞ ለብቻው እጅግ በጣም በመጨናነቅ ለአንድ ጊዜ እኮ ግን ቢሰጣት ቢመልሳት እኛ መልሰን እናገኛታለን እያለ ብቻውን ተውጧል ማለት ነው። ዝና ያው ዳጣን በጨለማ አፍኖ መናገር አለብሽ ያሉበትን አውጪ እያለ ያስጨንቃታል። ምንም አይደለም ከአንቺ የምፈልገው ሉላ ያለችበትን ቦታ ነው የምፈልገው በማለት አጨናንቋታል። የተደበቀችበትን ቦታ እኔ ሴት ልጅ ነኝ፣ እባክህ ዝና እማላውቀውን ነገር አትጠይቀኝ፣ እባክህ ልቀቀኝ ትለዋለች። እንግዲህ ትናገሪያለሽ ትናገሪያለሽ በግድሽ በማለት እንግዲህ የምትፈራው እጁ እጇ ላይ አረፈ ፊቷ ላይ። በጣም ይገርማል የዝና ጭካኔ። አላውቅም ከለቀክ ልቀቀኝ፣ ካለቀክ የራስ ጉዳይ ትላለች። ይህ በርበሪም አልቀረው አጠናት ዝና በጣም የተረገመና እንግዲህ ከኔ በላይ ማን አለብኝ የሚል አይደለም።
እንግዲህ ዳጣዬ ታጠነች ምን ማለች የማውቀው ነገር እስከሌለ ምንም ልነግርህ አልችልም ብትለውም እንግዲህ አልተመለሰላትም። አሁንም ሉላን የደበቁበትን ብቻ እኮ ነው የጠየቅኩሽ ሲላት፣ እንግዲህ እኔ አልነገሩኝም አላቅም፣ የማላቀውን ምን ብዬ ልንገርህ ግን ከገባህ እኮ ማቀው ታሪክ የለም፣ ካወቅኩ ግን እኮ ለዋሽህ አልቻለም። ስለዚህ የማላቀው ምን ልበልህ? ባለፈ ደግሞ ያለውን ነገር እያለ ድብቅ እነግርሃለሁ፣ እባክህ ተረዳኝ ትለዋለች። አጋጫትም ምንም አራት ግን አጠናት። ዳጣዬ እንግዲህ ቁም ስቅሏን የሚያሳጣ መከራዋና ያባላት ዝና የሚባል ይሄ ሙጅሪም ማለት ነው። የሴት አለቃ ለሴት አለቃ መሆን። ሞገሴ እንግዲህ በጭንቀት ሆኖ ቢሆንም ሉላ ጋር ሄዶ እንግዲህ ከትከሻው ላይ አድርጎ ነጻነት ማለት ይሄ ነው፣ ስንት አመት ስናፍቀው የነበረው ማለት እያለችው እንግዲህ ፈጣሪ ብዙ ነገር ሰጥቶ ነጥቆኛል። ተስፋ በቆረጥኩ ሰዓት ደግሞ እንግዲህ አንቺን እጄ ውስጥ አስገብቶልኛል። ስለዚህ ድጋሚ ስህተት ላለመስራት እሞክራለሁ ይላታል። ያሳለፍኩት ቀናቶች እጅግ በጣም መሪር እና ስቃይ ነው፣ ግን ደግሞ ላንተ ስለሆነ ሊጸጽተኝ አይገባም ትላለች እንግዲህ ሉላዬ። ሞገሴ ደግሞ አንቺ እኮ ሁለ ነገርሽ የሚጣል የለውም፣ ሁሉም ነገርሽ ተፈጥሮሽ እንዳለ ነው። አስበሽዋል ኦ ከሚባለው በላይ እንግዲህ የልቤ ምትክ ሆነሽ ይላታል። እንደማጠላኝና እንደማትረሳኝ እርግጠኛ ነበርኩ እያለች እንግዲህ በምታወራ ሰዓት እሱም እንዴት ልረሳሽ ይችላለሁ? እንዴት ልጠላሽ ይችላለሁ? ዝና ግን በጣም ያሰቃይሽ ነበር አይደል? ይላታል። ስላት እንግዲህ ማሰቃየት ብቻ ሳይሆን እንግዲህ በቁም ሞት በለው እሱ የሚሰራይ ስራ በቁም ገሎ መጣል ነው። በጣም በሚገርም ሁኔታ እንግዲህ ፀሐይ ናፍቆኝ ነበር። 3 ወር ያክል ከቤት ሳልወጣ አስበዋል። ፀሐይ ናፍቆኝ ቤት ቆልፎብኝ እየሄደ እናም እጅግ በጣም ሰው ይናፍቀኛል፣ ፀሐይ ይናፍቀኛል። በጣም የሚገርምህ ነገር እኮ ሁሉም ነገር የሚንቀሳቀሰው ዛፍ ሳይቀር ይናፍቀኝ ነበር። አስበኸዋል? የሚያወራኝ የሚያጫውተኝ ምንም አይነት ነገር የለም። ለምንድን ነው ሲላት እንግዲህ እኔና የኔ ብቻ ነሽ ማንም ሊያይሽ አልፈልግም ብሏለኝ ትላለች። እንግዲህ ባጥር ወጥቼ ወደቅኩኝ። ለዚያም በጣም በሚገርም ሁኔታ አንድ ቃሪያ የሚያዞር ልጅ ስላነሳኝ ምን ልርዳሽ ሲለኝ ምንም አልፈልግም እንድታወራኝ አልኩት። ምክንያቱም ስለናፍቀኝ ሰው ትላለች። እና ልጁም አዋራኝ። በጣም ደስ የሚል ምስኪን ልጅ ነው። ቃሪያ እያዞረ የሚሸጥ ልጅ ነው። ግን ደግሞ ያጋጠመውን ነገር ሲነግረኝ በየቤቱ ድንገት ዝና ከየት መጣ ሳይባል መጣና ይሄ ተረገመ ትላለች። እንግዲህ ዳጣዬ በጣም ከመቀጣቱ የተነሳ እባክህ እንዳው ሚስቴን ቢለቁልኝ እንኳን ለቃቸውም ገላቸዋለሁ ይላታል። ብቻ ልቀቀኝ እንጂ አብረን እናጠፋቸዋለን አላለችም። ለማንኛውም ዛሬ ውሎዬን ሉላዬ እንግዲህ በጣም በሚገርም ሁኔታ እንግዲህ ዝና እጅግ በጣም እያሰቃየና የቁም እስር ቤት አድርጎ ነው ያኖረኝ። የጨጓራዬን በሽተኛ አድርጎኛል። አሁን ላይ ያለፈው አልፏል። አሁን ላይ እኔ የምፈልገው ቀሪ ዘመኔን ከአንተ ጋር ብቻ መሆን ነው ትለዋለች። እናም ግን አንድ ጥያቄ ልጠይቅህ ያልመለስክልኝ ጥያቄ አለ። እዚህ ያመጣችሁኝ ለምንድን ነው ወይስ እኔ የማላውቀው ችግር አለ ስትለው ሞገሴ እንግዲህ እሷን አግተው እንደሆነ መናገር ከበደውና ምን ይመልስ በጣም ያሳዝናል ማለት ነው። ሞገስ የሚመልስላት እስከሚያጣ ድረስ ኪደባው ምሳሌን ከአክስቷ ጋር አምጥቷታል። እንግዲህ ምሳሌ ቅድስት እስከምትመጣ የት ነው የምጫወተው ትለዋለች። አይ አባትሽ አልናፈቅሽም ማለት ነው ምሳሌ ያመጣሁሽ እኔ ጋር እንድትጫወች ነኝ። ለምንድን ነው የምትወደኝ አላለችም ወይ ምሳሌዬ? ልጇ አይደለሽ? አባት ለልጁ ምን ያክል ፍቅር አለው። ግን ደግሞ እኔ ምክንያቱን አላቅም፣ ግን ደግሞ ልጄ ብቻ ስለሆንሽ እጅግ በጣም ነው የምወድሽ የምሳሳልሽ ይላታል። ከዛም እንግዲህ ምሳሌዬ አሁንም ሳም ሳም ታደርገዋለች አባቱ።
ዳጣ እንግዲህ የት ሄዳ ነው አባዬ ስትለው በጣም በሚገርም ሁኔታ እንግዲህ ቅድስትም ዳጣ ማታ ይመጣሉ፣ ደስ ብሎች ታመሻለሽ፣ እስከዛም እኔ ያለሁልሽ በማለት ብሩኬ እንግዲህ ምሳሌዬን በጣም ዘና ያደርጋትና አባዬ እኔ ምግብ ልስራልህ ወይ ስትለው እንግዲህ በጣም ደንግጦ ምናልሽኝ ልጄ ምናልሽኝ ምሳሌዬ ሲላት እንግዲህ ምግብ ልስራልህ ወይ ዳጣም ቅድስትም የሉም እኮ አባዬ ስትለው እንግዲህ ብሩኬ ወደ ለቅሶ ነው ቀጥታ ያመራው። ምክንያቱም ልጅ አይደለች አባዬ እርቦሃል ምግብ ልስራልህ እኮ ነው ያለችው። አላየሁም ምንም ነገር በቃ ግደሉኝና ለእኔ እረፍት ነው ግልግል ልበል በማለት ዳጣ እንግዲህ ሞቷን ትመርጣለች። አሰቃይሻለሁ እንጂ አልገልሽም ይላታል ዝና። አላቅም ስለማላቀው ነገር እንግዲህ ብዙ አትጠይቂኝ ማህሌት፣ አንቺ ቆሻሻ ነሽ። መሞቴ ካልቀረ ሁላችሁንም ጥርግርግ አድርጌ ግደሉኝ አላለችም ወይ ዳጣ ጀግና። በቃ ያቺ አልቃሻዋ ዝናን የምትፈራው እንደዚህ መሆኗ በጣም በሚገርም ሁኔታ እንግዲህ ሀብታም ቤት ገብቼ አየሁት፣ ሻራ ላይ በልቼ ማድሬም አየሁት፣ የትም ሄጄ አየሁት። ጭንቀት ያለበት ነች ይቺ ምድር። ስለዚህ ሞቴን እመርጣለሁኝ፣ የቁም ስቃይ አታደርጉብኝ በማለት ምርጫዋን ወስዳለች። በጣም በሚገርም ሁኔታ ቅድስትዬ ደግሞ ምርመራው ላይ አማራጫችን ሉላን አሳልፈህ መስጠታችን ብቻ ነው ሞገሴ ይለዋል። እንግዲህ ይህንን ማድረግ አልችልም በማለት ሞገሴ ይሮጣል። በጣም በሚገርም ሁኔታ ግን እጅጋ ቅድስቴን እንግዲህ ፖሊስ አቀባብሊና እስኪ ተኩሺ ሲላት እንግዲህ ስራዋ ሁሉ በጣም ገረመኝ። ቅድስቴ ምስኪን እንግዲህ ለምን ነበር በሽጉጥ የመታሻት ማህሌትን ስትባል ምን እንዳነሳሳኝ አላቅም አላስታውስም፣ ድንገት ነበረ ትላለች። እንግዲህ አቀባብለሽ እዛ ጋ መች ሲላት ቅድስቴ ምኑም አልገባት። የኔ ምስኪን የዋህ አይደለች። በጣም ይገርማል። እዚህ ጋር እኔ በጣም የተገረምኩት እንግዲህ ሌላ ሳይሆን የዳጣዬ ነገር ነው። ዳጣ ከሚባለው በላይ በጣም እንትን ብላኝ ነበር፣ አሳዝናኝ ነበረ። እኔ እያየ ሉላን ለዝና አሳልፌ አልሰጥም ይላል ሞገሴ። እንግዲህ ሂድና አንተው ስጣት በማለት ሰልፎ ለመስጠት እንግዲህ ይሞክራል። እዚህ ጋር በጣም የተገረምኩበት ነገር ኤፍራታም የራሷን ክትትል ይዛለች። እንግዲህ ክትትሏ ብሩክና ሞገስን ነውና በዚህ በመካከል በጣም በሚገርም ሁኔታ እንደዚህ ነው ተከታታይ በመኪና ካሉ አንቺ በራይድ ተከታታይ ሲላት ፈራለሁ ምን አባሽ ታመጫለች ተከታታይ ይላታል። በዚህ መካከል እንግዲህ ዳጣዬ ሚስጥሩን ሁሉ እያዳመጠች ነው። ሉላ ሳብራቸው የለችም በማለት ጠይቃል። ብቻቸውን ናቸው። 5 ደቂቃ ጠብቂኝ ይላታል። ግን ደግሞ ዳጣዬ በዚህ መካከል እንግዲህ ጀግና ብያታለሁ። ዳጣ እሱ ሲወጣላት የእሷን ጥፍር ልትቆርጥ እንግዲህ የዳጣን ማህሌት ተብዬዋ ዱብ ንቅ እያለች ትገኛለች። ቅድስት ከእስር ቤት ተፈታች። በጣም የሚገርመው ዳጣዬ እንግዲህ ማህሌት ያው አፏን እየከፈተች እንደሌላ ሰው መስላት ዳጣዬ እንግዲህ በእርግጫ እሷን አፏን ደፍታት በሚገርም ሁኔታ ዳጣዬ ከዛ ተለወጥታለች ማለት ነው። ዳጣ እንግዲህ ማህሌትን ከሚባለው መታታለች። እንግዲህ በህይወት ትገኛለች አትገኝም፣ እሱን ፈጣሪ ይወቀው። ውድ ቤተሰቦቼ በጣም የሚገርመው ነገር እንግዲህ ዝና አሁንም እየተከታተላች ይገኛል። ኤፍራታ ቃል አቀባይ ሆናለች። ግን ደግሞ እርግጠኛ ሁኝ የምነግራችሁ ዳጣዬ ወጥታ ብሩክና ሞገስን እንግዲህ ትደርስባቸዋለች ብዬ ተስፋ አደርጋለሁኝ። ውድ ቤተሰቦቼ ምሳሌም ታክማ እንደምናይ እና እንግዲህ ተስፋ አንቆርጥም ማለት ነው። ውድ ቤተሰቦች ከተመቻችሁ like፣ share፣ subscribe በማድረግ አበረታቱን። በዚህ ድራማ ላይ እንግዲህ ዝናን ማየት እየደበረው እንደኔ ዝና በጣም ደባሪና አስጠሊታ ከኔ በላይ ሰው የለም ባይ ሆኗል እና በጣም ይገርማል ማለት ነው። ውድ ቤተሰቦቼ like፣ share፣ subscribe በማድረግ ለቤቴ አዲስ የሆናችሁ እንግዲህ አበረታቱን። ውድ ቤተሰቦቼ ጥሩ ነገርና አስደማሚ ነገሮችን ይዘን ለመምጣት ጉዞ ላይ ነን። እንግዲህ ኢንሻአላህ። ሰላሙ አለይኩም ወራህመቱላህ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።